ጤና ይስጥልኝ ውድ የነጭ ሳር ሚዲያ ተከታታዮች ሰላም ናችሁ? እንዴት ናችሁ? ዛሬ ያልታበሰ እንባ በተሰኘ ተከታታይ የቱርክ ድራማ ላይ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። የተለያዩ ቪዲዮዎችም አሉት። እስከ መጨረሻው ከኛ ጋር ሆኑ። አሁን ቀጥታ ወደ ትዕይንቱ ገባለሁ። ጀነትና ቤስቲ ከቤት ለቤስቲ መጽሐፍ ለመግዛት ብለው ወጥተዋል። እናም ቀጥታ ግን የሄዱት ወደ ማደጎ ቤት ነው። ቤስቲ ጀነት እዛ በልጅነቷ ከአሊ ጋር ዛፍ እየፈገፈጉ የጻፉት ጽሁፍን እየነካካች እያየች እዛ ዛፍ ስር ነች። እናም ቤስቲ እህቴ እዚህ የመጣ ነው በከንቱ ነው አለቻት። በዚህ ሰዓት ሰሊም ይደውላል። ጀነትም ሰሊም ነው አለቻት። አንሺው አለች ቤስቲ። እህቴ ካላነሳሽ በጣም ይጨነቃል ስትላት ጀነትም አንስታ እያደመጥኩ ነው አለችው። ባታነሺው ለፖሊስ እደውል ነበር ሲላት ስልኬ ቦርሳዬ ውስጥ ነበር እና አልሰማውም አለችው። ቤት አይደለሽም እንዴ ጀነት? ያለኔ ወደ ከተማ መውጣት የለብሽም። ስለዚህ ጉዳይ ማውራት አለብን እሺ። ግን ቤስቲ መጽሐፍ መግዛት ፈልጋ ስለነበረ ከእሷ ጋር ነው የወጣሁት አለችው። እሺ ደህና ግን ተጠንቀቂ፣ መሊሳን አይቻት ከዚያ መጥቼ ወስድሻለሁ አላት። አይተው እኔ ወደ ኮንስትራክሽኑ ራሴ እሄዳለሁ ስትለው አስቢ መጨቃጨቅ እንኳን ጠቃሚ እንደሆነ አላውቅም። ከአንድ ሰዓት በኋላ ወደ አንቺ እመጣለሁ እሺ በኋላ እንገናኝ ብሏት ስልኩን ዘጋ። ወንድሜ ሰሊም ምን አለ አለች ቤስቲ። በአንድ ሰዓት ውስጥ መጥቶ እንደሚወስደኝ ነው የነገረኝ አለቻት። ነይ እንሂድ ለምንና እንዴት እንደሆነ እንጠይቃለን ብለው ወደ ዳይሬክተሯ ሄዱ። ወደ ዳይሬክተሯ ቢሮ ማደጎ ቤት መሊሳ ማሂር መሊሳ ጋር ገብቷል። የኔ ውድ ልጅ በቂ ጊዜ ስላልሰጠውሽ ይቅርታ አድርጊልኝ ሲላት አርዙም እዛው ራቅ ብላ ቆማ መሊሳ ክፍል እያየቻቸው ነበረ። በሌላ ትዕይንት ሰሊም መሊሳ ጋር እየመጣ ነው። እናም በሩን ከፍቶ ዘው ብሎ ሲገባ አርዙ በር ላይ ነበረችና መሊሳና አባቷ ተቃቅፈው እየተላቀሱ ነው። አርዙ ሰሊምን ቀስ ብላ ይዛው ወደ ውጭ ወጣች። አጉል ሰዓት መጣው መሰለኝ አለ ሰሊም። እዚህ መምጣት ትክክል ነው አለችው። አርዙ መሊሳን ለማየት ነው የመጣው። ለምንድን ነው እንደዚህ የተናደርሽው አላት። እኔ አልገባኝም ልጄ በሴት ጓደኛ ብቻ አልሞተችም አለች። በሴት ጓደኛ ምክንያት ነው ለማለት ነው ጉዳት ደረሰባት ብላ ስላሰበች። ሰሊምም የሆነ ነገር ለመሊሳ ላድርግላት አላት። ይህ ለእኔ አስፈላጊ እንደሆነ አልገባሽም ሲላት፣ እንደዚያ ከሆነ ጥሩ፣ አሁን ከጀነት የበለጠ መሊሳ ያንተን ትኩረት ትፈልጋለች አለችው። በሌላ ትዕይንት እባክሽ አድምጪ፣ ልጅነቴን ያሳለፍኩት ከአሊ ጋር ነው፣ አንቺም ታውቂዋለሽ። እባክሽ ንገሪኝ፣ ማ ነው በጉዲፈቻ አሊን የወሰደው አለቻት ጀነት ዳይሬክተሯን። ዳይሬክተሯም ጀነት ተይ፣ ይህን ጉዳይ ከአንቺ ጋር አላወራም፣ ምንም የምነግርሽ ነገር የለም። ስለ ጉዲፈቻ ህጻናት ማንም ቢጠይቀኝ ለማንም ምንም አልነግርም አለች። ቀጥሎ ምን ሊፈጠር እንደሚችል አስቢው አለቻት። ግን እኔ እንደ ሌሎቹ ሰዎች አይደለሁም ስትል ጀነት ጀነት እባክሽ አለቻት ዳይሬክተሯ። እባክሽ ስሚኝ፣ አሊ በህይወት ካለ እንኳ ንገሪኝ አለቻት ጀነት። እኔ የማውቀው መብት አለኝ፣ እኔ የማወቅ መብት አለኝ። አሊ ሁሉ ነገሬ ነው። የልጅነቴ ያለፈው ማንነቴ ምን እንደሆነና ምን እንደተፈጠረ ማወቅ ነው የምፈልገው አለቻት ጀነት። በሌላም ትዕይንት ሰሊም አሁንም ተናደሽብኛል አላት። መሊሳ ጎን ቁጭ ብሎ ማለት ነው። ከሁለተኛ ደረጃ ትምህርት ቤት የተመረኩበት ይመስለኛል። ወደ ደኑ እንድትገቢ ስላልፈቀድኩ ለጥቂት ቀናት ከቤት አልወጣሽም ነበረ። እኔ ግን አላደረኩትም፣ ምክንያቱም ስለፈራሁ ወድቀሽ ራስሽን እንዳትጎጂ በጣም ፈርቼ ነበረ። ልክ እንደ ትላንትናው ሆስፒታል ገብተሽ ላገኝሽ ፈርቼ ነበረ። የቅርብ ጓደኛዬን መሊሳን እንዳላጣ ፈርቼ ነበረ ብሎ ሲነሳ መሊሳ ሰሊም አለችው። ና በመጨረሻ የምንታረቅ ብላ ለማቀፍ እጇን ዘረጋች። ሄዶ አቀፋት። ውሽቅ አለችበት። በሌላው ትዕይንት ጀነትና ቤስቲ ከማሳደጊያው እየመጡ ነው። ቤስቲ እህቴ ኦማር አናግሬው ነበር። እሱ ፖሊስ ጓደኛውን ድጋሚ አውርቶታል። እሱ ሁሉንም ስለ አሊ ሞትና መቃብር መረጃ እፈልጋለሁ ብሏል አለቻት። ሰሊም የዚህኔ በመኪና መጥቶ ከኋላቸው ቤስቲ መጽሐፉን አገኘሽ አላት። ካላገኘሽ እኔም ልፈልግልሽ፣ ምን አይነት መጽሐፍ ነው አላት ቤስቲን። ጀነት ቤስቲ ማሬ መጽሐፍ ልንገዛልሽ እንሄዳለን፣ ሰሊም የሚለው እንደዚያ ነው አለች። በአይኗ የሆነ ገዝተናል ምናምን ብላ እንድትከላከል ምልክት እየሰጠች ምልክት ሰጠቻት። ቤስቲም አዎ አግኝቻለሁ፣ ወንድሜ ሰሊም ነገ ይሰጠኛል። ጀነትና ሰሊምም ሄዱ ወደ ስራ ሊያደርሳት። ቼንጊዝና ኒልጉልን አርዙ እየሸኘቻቸው ስለመጣችሁ በጣም አመሰግናለሁ አለቻቸው። ቼንጊዝ መሊሳን ሆስፒታል ባታደርሳት ኖሮ ልጄ ይሄኔ አለች። ስለዚህ ጉዳይ ሳስብ እብድ ያደርገኛል ስትለው እሺ አታስቢ፣ መሊሳ ደህና ነች፣ ማገገም ጀምራለች። ሁሌም ከአንቺ ጋር ነን አርዙ። እውነት ነው አለች አርዙ። አመሰግናለሁ ቼንጊዝ። አርዙ አሁን ጊዜው አይደለም፣ ግን አንድ ነገር ማወቅ አለብሽ። ትላንት ጀነት ለእራት እኛ ጋር ነበረች። ማየት የሌለባትን ነገር አይታለች። እንዴት አለች አርዙ ስትል ኒልጉል ቼንጊዝ ብላ አፈጠጠችበት። ፎቶና አሻንጉሊት የአሊ ቤት ውስጥ ነበር። አሁን ሄደዋል። ሁሉም ቦታ ፈለግናቸው፣ ግን ልናገኛቸው አልቻልንም አለ። ኒልጉልም አቁም፣ ዝም በል፣ አሁኑኑ ዝም በል አለችው ቼንጊዝን። አርዙ የቤተሰባችን አባል አይደለችም። ሚስጥርን ሁሉ እንዴት ነው ለእሷ የምትነግራት? ለምን ይህቺ ሴት እንዴት የቤታችን ከባድ የሆነ ሚስጥር ልታውቅ ቻለች? ብላ ኒልጉል ጮኸች ቼንጊዝ ላይ። በሌላ ትዕይንት ጀነት ስራ ደርሳለች። አመሰግናለሁ ብላ ከሰሊም ልትወርድ ስትል ሰሊም ያው መሊሳ ጋር እንደሚሄድ የእሱ እርዳታ እንደሚያስፈልጋት አንዳንድ ነገሮችን ሲነግራት ጀነትም እንዲህ በትዝብት እያየችው አይ አሁን ስለረፈደ መሄድ አለብኝ ብላ ወርዳ ወደ ቢሮ ገባች። ጀነት ስራ ላይ ነች። አቶ ሙራት ወደ ጀነት እያየ ይህ እቅድ በትክክል ምንድን ነው ወይዘሮ አርዙ? ጥቂት ፍርሚያ መኖሩ በቂ ነበር። ሂሳቡ የማይዛመድ ከሆነ ጀነት ለዚህ ተጠያቂ ትሆናለች አለ። በሆዱ ነው የሚለው፣ እያሰበ ነው። አርዙ ትእዛዝ ሰጥተዋለች። ጀነት ላይ አይኑን ጥሎ ነው ይህንን የሚያወራው። ከዚያ ጀነት አለ አቶ ሙራት። እያደመጥኩ ነው አቶ ሙራት አለችው። መፈረም አለብሽ። ምንድን ነው እሱ አለች ጀነት። ይህ ለህንፃው መስሪያ ቁሳቁስ የተገዛበት ደረሰኝ ነው አላት። ጀነትም አንተ እዚህ እያለ እኔ መፈረሜ ትክክል ነው ስትለው ለሙያዊ ልምድ ቁሳቁሶችን ለመቀበል ልምድ ማግኘት አለብሽ። ቁሳቁሶችን የተቀበለ ሰው ማንም ቢሆን መፈረም አለበት አለ። ደህና ብላ የመጀመሪያውን ገጽ ብቻ አንባ ሌላውን ሸፍኖ ከመሃል አንድ ወረቀት ላይ አስፈረማት። አመሰግናለሁ አላት። መልካም ስራ ብሏት ሲሄድ አመሰግናለሁ አለችው ጀነትም። በሌላ ትዕይንት መሊሳ ለሰሊም ደውላ ቤት ማንም የለም ብቻዬን መቆየት አልፈልግም ጓደኛ እፈልጋለሁ ስትለው እሺ መሊሳ እመጣለሁ እሺ ብላ ስልኩን ዘጋች። ሰሊም እነ መሊሳ ቤት ሲደርስ አርዙም እንደገባች ነበርና ከመኪና ወርዳ ሰሊም ውዴ አለችው። መሊሳ ስለደወለችልኝ ነው የመጣሁት ብሎ ከመኪናው ሲወርድ አበቦችን ረሳቸው እንዳትረሳቸው አለችው። Shame ይዞት ሰሊም አበባውን ይዞ ወረደ። ዛሬ ጠዋት ለአንተ ጥሩ አልነበርኩም። መሊሳን እንደማታስከፋት አውቃለሁ። አበቦቹ ያምራሉ አለችው አርዙ። በነገራችን ላይ የምመክርህ ቢኖር ሌላ ጊዜ ሮዝ አበባ ግዛ፣ ጎበዝ ነህ ግን አለችው። እንሂድ ብላ ወደ ቤት ገቡ። ስላየሁሽ ደስ ብሎኛል የኔ ጣፋጭ አለች አርዙ። ልጄ ደህና ነሽ እንዴት ነሽ ስትላት መሊሳም ደህና ግን ትንሽ ደብሮኛል፣ እስካሁን ዞር አላየቻቸውም። ሰሊም መምጣቱ ጥሩ ነው ስትል አርዙ፣ መሊሳም አበባውን አይታ ይህ ለእኔ ነው፣ በጣም ያምራል፣ በጣም አመሰግናለሁ፣ ጥሩ ስሜት ስለተሰማሽ ደስ ብሎኛል አለ ሰሊም። ደህና ነኝ፣ በጣም ደህና፣ አብረን ፊልም እንይ፣ እኔ የቸኮልኩ ነው መሊሳ አላት። እንዴት ልትሄድ ነው? አብረን የሆነ ነገር የምናደርግ መስሎኝ ነበር አለችው። እዚህ ትንሽ ቆይ እሺ አላት። ፊልም አንቺ ምረጭ እሺ።
አላት። እሷም እሺ ብላ ፊልም መምረጥ ጀመረች። አርዙም መልካም በኋላ እንገናኛለን ብላ ወጥታ ሄደች። የዛሬው ትዕይንት ይህንን ይመስላል። እስከዚህ ሰዓት ስለተከታተላችሁን እስከ መጨረሻው አብራችሁን ስለሆናችሁ እናመሰግናለን። ቻናሉን like እና subscribe ማድረግ እንዳትረሱ። ሰላም ዋሉ።